ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን 10 በሽታ የመከላከል አቅማችንን በከፍተኛ ሁኔታ ሊጎዱ የሚችሉ ነገሮች እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። በዋነኛነት ጭንቀት ወይም ውጥረት የምንለው ነገር በከፍተኛ ሁኔታ በሽታ የመከላከል አቅማችንን ስለሚጎዳ እንግዲህ stress ን ወይም ይሄ anxiety የምንለውን ጭንቀትን ከህይወታችን ላይ መቀነስ መቻል አለብን ማለት ነው። በተለያዩ ቴክኒኮችን በመጠቀም እንግዲህ stress ውስጥ መግባት የለብንም ማለት ነው። እንግዲህ ህይወትን ቀለል አድርጎ መኖር ያስፈልጋል ማለት ነው። ራሳችንን ለውጥረት ተጋላጭ እንዳንሆን ማድረግ ይኖርብናል ማለት ነው። እንዲሁ በህይወታችን በጣም የሚያስጨንቁ ነገሮች ሲያጋጥሙን ማሳልፈን ለፈጠረን አምላክ መስጠት እምነት ያስፈልገናል። እምነት ብዙ ነገሮችን ያቀልልናል እና በፈጠረን አምላክ ማመን፣ አሳልፈን ለሱ መስጠት እንግዲህ ውጥረትን፣ ጭንቀትን ይቀንስልናል ማለት ነው። እረፍት ማድረግ ያስፈልገናል ማለት ነው። በሁለተኛነት በሽታ የመከላከል አቅማችንን በከፍተኛ ሁኔታ ሊጎዳ የሚችለው ነገር ምንድን ነው? በቂ እንቅልፍ አለማግኘት። እንግዲህ አንድ ሰው ከ6 ሰዓት እስከ 8 ሰዓት ድረስ እንቅልፍ ያስፈልገዋል። ሌላው በቂ ውሃ አለመጠጣት ወይም ደግሞ ሰውነታችን dehydrate ሲሆን በሽታ የመከላከል አቅማችን ይቀንሳል ማለት ነው። እንግዲህ ሰውነታችን ከ60 እስከ 70% የሚሆነው ውሃ ነው። ስለዚህ ሰውነታችን በቂ ውሃ ማግኘት ይፈልጋል። አትክልትና ፍራፍሬ እንዲሁ የምንጠቀም ከሆነ ከአትክልትና ፍራፍሬ በቂ ውሃ ሰውነታችን ማግኘት ይችላል ማለት ነው። በአራተኛነት ካፌን ያላቸውን መጠጦች አዘውትረን አመጋገባችን ላይ የምናካትት ከሆነ እንዲሁ በሽታ የመከላከል አቅማችን ይቀንስብናል ማለት ነው። ለምሳሌ በቀን ውስጥ ብዙ ቡና ደጋግመን የምንጠጣ ከሆነ፣ እንዲሁ የተለያዩ ኮካኮላ እና ካፌን ያላቸው መጠጦችን በጣም እየደጋገምን የምንጠቀም ከሆነ፣ በየቀኑ የምናዘወትር ከሆነ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይቀንሱብናል ማለት ነው። አምስተኛ ስኳር ነው። ስኳር እንዲሁ በከፍተኛ ሁኔታ በሽታ የመከላከል አቅማችንን ስለሚቀንስብን ከየዕለት አመጋገባችን ላይ ስኳርን ከቻልን በጭራሽ ማስወገድ ይኖርብናል ማለት ነው። እንዲሁም ስኳር በውስጣቸው ያለባቸውን ምግቦች እንዲሁ ማስወገድ ያስፈልጋል ማለት ነው። ስድስተኛ አልኮል ነው። እንዲሁ የአልኮል መጠጥ አዘውትረን የምንጠቀም ከሆነ እሱም እንዲሁ በሽታ የመከላከል አቅማችንን ይቀንሳል ማለት ነው። በተደጋጋሚ አንቲባዮቲክ የምንጠቀም ከሆነ በሽታ የመከላከል አቅማችንን ይቀንስብናል ማለት ነው። ሌላው የተለያዩ መድኃኒቶች አሉ በሽታ የመከላከል አቅማችንን የሚያወርዱ። ለምሳሌ ለካንሰር የሚሰጥ ኬሞቴራፒ እንዲሁ በከፍተኛ ሁኔታ በሽታ የመከላከል አቅማችንን የመቀነስ ኃይል አለው። እንዲሁም ሌሎች መድኃኒቶች እንዲሁም በሽታ የመከላከል አቅማችንን ይቀንሳሉ ማለት ነው። በዘጠነኛነት የተመጣጠነ የአመጋገብ ስርዓት የማንከተል ከሆነ፣ ከአትክልትና ፍራፍሬ በዛ አድርገን እንዲሁ የተመጣጠነ የአመጋገብ ስርዓት የማንከተል ከሆነ በሽታ የመከላከል አቅማችን ይወርዳል ማለት ነው። እንዲሁም በአስረኛነት የ ultra processed food የምንላቸው በከፍተኛ ሁኔታ በፋብሪካ የተቀነባበሩ ምግቦችን የምናዘወትር ከሆነ፣ ምንም የምግብ ይዘት የሌላቸው፣ ፋይበር የሌላቸው፣ በውስጣቸው ማቆያ ብዙ ኬሚካሎች ያሏቸው፣ ብዙ ማጣፈጫዎች ያሏቸው፣ እንዲሁ የተለያዩ ኬሚካሎች በውስጣቸው ያላቸው በፋብሪካ የተቀነባበሩ ምግቦችን በየዕለቱ የምናዘወትር ከሆነ በከፍተኛ ሁኔታ በሽታ የመከላከል አቅማችንን ያወርድብናል። እና እንግዲህ እነዚህን 10 ነገሮች በማወቅ ጥሩ በሽታ የመከላከል አቅም እንዲኖረን ማድረግ ይኖርብናል ማለት ነው። ጥሩ በሽታ የመከላከል አቅም ካለን በቀላሉ ለተለያዩ በሽታዎች አንጋለጥም፣ በጤና መኖር እንችላለን ማለት ነው። እንግዲህ ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ የሰራንላችሁ። ስላዳመጣችሁ በጣም እናመሰግናለን። ከዚህ ቻናል ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙት። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። እናመሰግናለን። ቻው።